ከመጻሕፍት ዓለም።
ቀጣዩ ጽሑፍ የዓለም ሰገድ ታደሰ ነው። ሰይጣን የሞተለት ርዕሱ። ሰይጣን ከእግዚአብሔር ጋር ብርቱ ጸብ ውስጥ ገብቶ ከገነት ከማባረሩ በፊት ቅዱስ መልአክ ነበር አሉ ነው እንግዲህ ያውም አለቃ። ኋላ ላይ የገነት ኑሮ ሰልችቶት ይሁን ወይም ቅዱስ መልአክ መባል በቅቶት በእግዚአብሔር ላይ አመፀና ከመንግስተ ሰማያት ተባሮ ወደ መንግስተ ምድር ተወረወረ። ምድር ላይ ከምንኖር ሰዎች ጋር አብሮን ተቀላቅሎ እንዲኖርም ተገደደ። ለነገሩ ዝም ብሎ በሰላም ቢኖር ምድር ለሁላችንም ባላነሰችን ነበር። እሱ ግን በእግዚአብሔር ላይ የያዘውን ቂም በእኛ ላይ የመወጣት የቆረጠ ይመስል ህልቆ መሳፍርት የሌለው ተንኮልና ክፋት በእኛ ላይ የፈጸመ መካከላችን አብሮ ተቀምጧል። እግዚአብሔርም ካላጣው ጉልበት እንደው ሲጥ ንቅጭጭ ሊያደርገው ሲችል በሕይወት እንዲኖር ፈቅዶለት ሲሻው እንደ ኳስ እየጠለዘን ሲሻው ደግሞ እርስ በርስ እያናከሰን የእሱ እድሜ ረዝሞ የኛ ደግሞ እያጠረ እዚህ ደርሰናል። ግን እንደው ፈጣሪ ለኛም ለእርሱም ጠላት መሆኑን እያወቀ ሰይጣንን ደብዛውን ያላጠፋበትን ምክንያት አስባችሁ ታውቃላችሁ? እኔ ግን ለምን ይመስለኛል መሰላችሁ? በቃ ሰይጣን ስራ ፈጣሪ ስለሆነና እርሱ ቢሞት ብዙ ሰዎች ስራ ስለሚያጡ ፈጣሪ ለኛው አስቦ ነው በሕይወት እንዲኖር የፈቀደለት። ሐሳቤ የእብድ ሐሳብ ይመስላል። እንኳን አበድኩ። እኔ ግን እንደዛ ነው የማስበው። ከፈለጋችሁ ፈጣሪ ዛሬ ምሽት ጉሮሮውን ሲጥ አድርጎ ከዚህ ምድር ድራሽ አባቱን ቢያጠፋው በሱ መሞቱ ምክንያት ዕለቱን ከሚዘጉ መስሪያ ቤቶች መካከል ጥቂቶቹን ልነግራችሁ እችላለሁ። በሰይጣን ሞት ምክንያት ስራ ከሚፈቱ ሰራተኞች መካከል የመጀመሪያዎቹ ፖሊሶች ናቸው። እንዴት አትሉኝ? በልባችን ውስጥ ክፉ ሐሳብ እያሳደረ ነፍስ እንድንገድል፣ ቤት እንድንሰረስር፣ እንድንሰርቅ፣ እንድንመነትፍ የሚያደርግን እሱ አይደል እንዴ? ስለዚህ እርሱ ከሞተ ፖሊሶች አባረው የሚይዙት ወንጀለኛ፣ በዓይነ ቁራኛ የሚጠብቁት ዘራፊና መርምረው የሚያስለፈልፉት ተጠርጣሪ ጠፋ ማለት ነው። የፖሊስ ቀዳሚ አጀንዳ ወንጀልን መከላከል አይደል እንዴ? ወንጀል ከጠፋ ፖሊስ ምን ስራ አለ? ሌባ የለም፣ ነፍሰ ገዳይ የለም። ምን አደከመ? ታክሲ ውስጥ የረሳው ስልክ በሳምንቱ ብትሄድ እዛው ቁጭ ብሎ ታገኘዋለህ። ማን ይነካዋል እንዴ? የሌብነት ሐሳብ የሚያመነጨው ሰይጣን እንደሆነ ፈጣሪ እንደ ብቅል ደፍቶልናል። ብቅል አልኩ እንዴ? የብቅል ነገር ሲነሳ መጠጥ ትዝ አለኝ። መጠጥ ቤቶች ሁሉ መቼም ባዶ መሆናቸው አይቀርም። የሚያበሳጭን ነገር ስለማይኖር ራሳችንን በመጠጥ ለማደንዘዝ ወደ መሸታ ቤት መሮጣችን ሁሉ ይቀራል። ሌላው ቀርቶ በስካር መንፈስ መኪና እያሽከረከሩ ለደረሰባቸው አደጋ ሁሉ እኔ ምን ላድርግ ሰይጣን ብሎ የትራፊክ ደንብ ልብስ ለብሶ ሰላምታ ከሰጠኝ በኋላ በዚህ ታጠፍ ስላለኝ እኮ ነው ድልድይ ውስጥ የገባሁት የሚሉ ሹፌሮች ሁሉ ምክንያታቸውን ሊያጡ ነው። ሰይጣን በሞተ በማግስቱ የሁሉ ወፈ ሰማይ ፖሊስ ስራ ፈት ሊሆን ነው ማለት ነው። አንድ አትሉ ሰምተን የማናውቀውን በሽታ ከየትም አቅጣጫ እየመጣ ማጅራታችን ላይ የሚያሸክመን ወይም ደግሞ አናታችን ላይ የሚጭንብን ይኸው ሰይጣን የተባለ ክሪስ አይደለም እንዴ? አንዴ ወረርሽኝ አንዴ ተስቦ እየተባለ 50 ስም ቢሰጠውም እኛ አስበን ያመጣነው ነገር ግን የለም። እሱ ነው እየጎተተ የሚያመጣብን። ጤናን የሚሰጥ እግዚአብሔር ከሆነ በራችንን እያንኳኳ በሽታን በጅምላም በችርቻሮም የሚያከፋፍል ደግሞ ሰይጣን ነው ማለት ነው አይደል? እናም ጩኸታችንን ሰምቶ እግዚአብሔር ሰይጣንን ከዚህ ምድር እንደ ጢስ ቢያበንልን ቀጥሎ የሚዘጋው መስሪያ ቤት ጤና ጥበቃ ሚኒስቴር ሊሆን ነው ማለት ነው። ምክንያቱም በሽታ ከሰይጣን ጋር አብሮ ስለሚጠፋ የምንወጋው መርፌ፣ የምንወጋው መርፌ፣ የምንውጠው መድኃኒት ስለማይኖር ነጭ ካፖርት ለብሰውና መነጽራቸውን አርገው አፍንጫቸው ላይ አንዳንዴ ወረድ እያደረጉ ዘነጥ የሚሉብን ሐኪሞች ሁሉ ዕለቱን ስራ አጥ ሊሆኑ ነው ማለት ነው። መቼም ካላመመን በቀር እኛ የምንሄድ ቤተክርስቲያንና መስጊድ ነው። እናም ይሄ ሁሉ ነጭ ለባሽ ሐኪም ሰይጣን የፈጠረለት ስራ ከጧት እስከ ማታ ሲሰራው ያመሻል ማለት ነው። ሰይጣን ሻ ድንገት ላጥ ብትል የወንጀለኛ መቅጫ ሕግ የሚባለው ነገር ሁሉ መቀየሩ አይቀርም። ምክንያቱም ወንጀለኛ የለማ። ስለዚህ ፍርድ ቤት ለፍርድ ቤት የምንከራተትበት ምንም ጉዳይ ስለማይኖረን ዳኛው፣ ጠበቃና አቃቤ ሕግ ሁሉ ጎዳና ላይ ሊበተኑ ነው ማለት ነው። አያችሁ አይደል ሰይጣን ለስንት ሰው መተዳደሪያ እንደፈጠረ። ግዴላችሁም ግዴላችሁም፣ ሰይጣን ቢሞት በተፈጥሮ ሕግ ላይ ራሱ መጠነኛ ለውጥ መምጣቱ አይቀርም። ለምሳሌ በየልባችን ውስጥ የዝሙት ሐሳብ እያሳደረ ዝሙት የሚያሰራት እሱ ነው አይደል? አይደል? እንዲህ ምን ዝም ነው እንግዲህ። እሱ ከሞተ ሴቶቻችን እንኳን አጭር ቀሚስ ለብሰው ቃቃ ሲሉ አይደለም ለምን ራቆታቸውን አይመጡም? ኬሬዳሽ ነው የምንሆነዋ። እና ሌላው ቀርቶ ሰይጣን ከሞተ በየቤተ ክርስቲያኑ አውደ ምሕረት ስብከት የሚባለው ነገር ሁሉ ድባቅ ነው የሚመታው። ሰባኪዎች ስሙን እየጠሩ የሚያንጠለጥሉት ጠበል ረጭተው ውይ እለቃለሁ ልቀቅ ምናምን ከየት ያመጡታል? ማንን ያስለቅቁታል? ሞቷል።
ከእንግዲህ ወደ መንግስተ ሰማያት እንዳንገባ መንገድ ላይ ቆሞ የሚያዘናጋን እንቅፋት እያስቀመጠ የሚያሰናክለን ስለሌለ ምን የሚሰበክ ነገር ድሮስ ሊኖር ይችላል? ያለምንም ስብከት ያለምንም ማስጠንቀቂያና ማብራሪያ ወደ ገነት ጭው ጥልቅ። ሰይጣን የለማ። መንግስት ራሱ በሰይጣን ድንገተኛ ሞት ምክንያት የሚኒስቴር መስሪያ ቤቶቹን ብቻ ሳይሆን ጸብና ግጭትን ለመከላከል ያወጣቸውን ህጎቹን እንደገና እንደ አዲስ ለማርቀቅ ይገደዳል። ሰይጣን ስራ ፈጥሮላቸው ሲሰሩ የነበሩና አሁን በሱ ሞት ምክንያት ከስራ የተፈናቀሉ ብዙ ሺህ ሰራተኞችን የሚያቅፍ ግዙፍ የሴፍትኔት ፕሮግራም ስራ ላይ ለመዋልም ይገደዳሉ። ከስራ ከተፈናቀሉም ሰዎች አደባባይ ወጥተው እሱ በህይወት በነበረ ጊዜ የፈጠረላቸውን ስራ ሰርተው በሚያገኙ ገንዘብ ይጠጡት የነበረውን መጠጥና ይሰለቅጡት የነበረውን ጮማ በማስታወስ ላልቅስ እንዴ ቢሉም ለቅሶ የሚባል ነገር ከሀገር ስለጠፋ አይናቸውም ሲጨምቁ ቢውሏት እንኳን ጠብ በምትል እንባ ሱሜ ነው ከየት ይመጣል? ባለስልጣናቱ ራሳቸው ሰይጣን አሳስቷቸው አደጋ የሚያደርሱባቸው ስለማይኖር የደህንነት ስጋት የለም አይደል? አዎ። ስለዚህ walk ያደርጋሉ መንገድ ለመንገድ ሻይ ቤት ገብቶ ሻያቸውን ጠጥተው ደህና ዋሉ ብለው ይሄዳሉ። የለም እሱ ሰይጣን በሐዘን ቅስማቸውን ሰብሮ ሲቆዝሙ የነበሩ ሁሉ ድንገተኛ ደስታ ደርሶባቸው ደስተኛ መሆን ሲጀምሩ በከተሞች ውስጥ የሳቂታ ሰዎች ቁጥር ይጨምራል። እናም አንድ የከፋው ወይም የሚያለቅስ ሰው ለማግኘት ሰዎች በብዙ ገንዘብ ተወራርደው ከሀገር ሀገር ፍለጋ ይደክማሉ። በዚህ ምክንያት ድሮ የነበረው ሁሉ ጥሩ ነው ብሎ የሚያስቡ አንዳንድ ሰዎችና ለቅሶ ድሮ ቀረ፣ ሐዘን ድሮ ቀረ ብሎ ለልጆቻቸው ስለ ሐዘንና ስለ ለቅሶ ምንነት የሚያብራሩ ወላጆች እዚህም እዛም በብዛት መታየት ይጀምራሉ። ሰዎች የድሮ ሰዎች እኮ ለቅሶ ተረት ተረት የላም በረት። ህፃን ልጅ ራሱ ገና ሲወለድ አይልም፣ ክትክትክትክትክት ብሎ ነው የሚወለደው። ካደጉም በኋላ ሲሰድቧቸው ቢውሉ መሳቅ እንጂ ለቅሶ የሚባል ነገር የማያውቁ ህፃናት በየሰፈሩ እንዳሸን ይፈላሉ ማለት ነው። አጠፋው። ሌላስ ሰዎች አጋንንት ለክፈኛል፣ መጋኛ ይመታናል ከሚለው ስጋት ሙሉ ለሙሉ ተላቀው ከፈለጉ እስከ እኩለ ሌሊት ደስ ካላቸው ሌሊቱን ሙሉ እንደ ልባቸው ሲያረጠርጡ አምሽተው በሰላም ወደ ቤታቸው ይገባሉ። በዚህ ምክንያት ሰው ከቤቱ ወጥቶ የፈለገውን ያህል ቀን ቢቆይ ማንም ጠፋብኝ ብሎ ፖሊስ ጣቢያ አያስመዘግብም። በመሆኑም የአፋልጉኝ ማስታወቂያዎች ከጋዜጣና ከሬዲዮ ላይ ድራሻቸው ይጠፋል ማለት ነው። ሌላ የሰይጣን የመቀበሪያው ቦታ በዓለም መንግስታት መካከል አቧራ የሚያስነሳ ክርክር ግን የሚያመጣ ይመስለኛል። እዚሁ ማዕከላችን ስለኖረ ምን ክፉ ቢሆን መቼም ሬሳውን እንደዚህ ውርውር አናደርገውም አይደል? ነውር ነው። እኛ እሱን አይደለንም፣ እንደሱማ ክፉ አይደለንም። እናም የመቀበሪያ ቦታው በተባበሩ መንግስታት ድርጅት ጭቅጭቅ ማስነሳቱ አይቀር ይሆናል። የእሱን መቃብር ለመጎብኘት በየዓመቱ የሚጎርፉ ቱሪስቶችና ከነሱ የሚገኘው ዳጎስ ያለ ገቢ ተስፋ በማድረግ አገሮች ሁሉ ኧረ እኔ ጋ ይቀበር፣ ኧረ እኔ ጋ ነው የሚገባኝ፣ እኔ ጋ ነው፣ ከዚህ በፊት ብዙ ዓመት እኮ የኖረው እኔ ጋ ነው፣ እንዴት አንተ ጋር ስንት ዓመት ጭቅጭቅ። ደግነቱ ግን ጸብ አይኖርም። ምክንያቱም ጸብ ከሰይጣን ጋር አብሮ ተቀብሯላ። ስለዚህ ከየት ይመጣል? እናም ክርክሩ ራሱ በሳቅ የታጀበ ነው የሚሆነው። ያው ግን መጨረሻ ላይ አሜሪካ የምትባል ያለች ሀገር መቼም ጉልበታን ድምጽ በድምጽ የመሻር መብቷን ተጠቅማ መቃብሯ ኒውዮርክ ላይ ወይም ዋሽንግተን ላይ እንደሚሆን አንጠራጠርም። ስለዚህ የተባበሩ መንግስታት የመሪዎች ስብሰባ ሲኖር ማለት ነው በየዓመቱ ይሄዳሉ። ኒውዮርክ ላይ ይሰበሰቡና ስራ አላሳጣህን አንተ ብስብስ ብለው በልባቸው አበባ ያስቀምጡለታል። ስለ ሰይጣን የመቀበሪያ ቦታ ግን እኔ የተሻለ ሀሳብ አለኝ። ሰይጣን በሕይወት እያለ መኖሪያው የት ነበር? ልባችን ውስጣ። ስለዚህ በበጎነት እዛ ውስጥ ብንቀብረው ምን ይመስላችኋል?